ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላክ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ነው። እንግዲህ በጣም በጉጉት ስንጠብቀው የ100,000 subscriber ደርሰናል። ነገር ግን ዓለም በደስታ እንድናከብረው አላደረገችንም። ይህን ዕለት በጣም ደስ የማይሉ ዜናዎችን ነው ዛሬ ይዤላችሁ የመጣሁት። ምናልባት play button ኑ ሲመጣ በደንብ አድርገን እናወራለን፣ እንነጋገራለን፣ የውስጥ የውስጣችን የሆዳችንን እንነጋገራለን። ለማንኛውም ግን 100,000 ስላስገባችሁኝ በደንብ በደንብ ከልብ እግዚአብሔር ያክብርልኝ። እግዚአብሔር እናመሰግነዋለን። በእውነት ያው ትናንትና ሌሊት ላይ 6 ሰዓት ላይ ነበር፣ 6 ሰዓት ከምናምን ነበር የሞላ የነበረው። እሱንም ቢሆን community ላይ አሳውቂያቸዋል። ወዲያው እንደሞላልኝ አሳውቂያችሁ ነበረ። ሁላችንም ከልብ አመሰግናለሁ ለ100,000 ክብር ስላበቃችሁኝ። ወደ ዛሬ ጉዳያችን ንግባ። የአማንን ጉዳይ በኋላ እንመጣበታለን። ዛሬ ማታ ላይ ቀጠሮም ስለሚኖረን እዛ ላይ ስለምንወያይ፣ ቲክቶክ ላይ ስለምንወያይ core core ሀሳቦችን ለማንሳት እሞክራለሁ። እንግዲህ ዛሬ ወደ ደስ የማይለው ዜና ወዳልኳቸው ነገር እንግባ። እንግዲህ ወንድማችን ነጋሽ በዳዳ፣ በነጋሽ በዳዳ በሚለው ሚዲያ የምናውቀው ወንድማችን እንግዲህ ዛሬ ትናንትና ማታ፣ ዛሬ ይላሉ፣ ትናንትና ማታ እንደታሰረ፣ ታፍኖ እንደተወሰደ ተነግሯል። ይሄ ማለት በጣም በብዙ በተለይ ለቤተክርስቲያን ድምፅ በመሆን አወዛጋቢ ነገሮችን፣ በተለይ ቤተክርስቲያን ላይ የተፈጠሩ አወዛጋቢ ነገሮች እንዲጠሩ በማድረግ ትልቅ የቤተክርስቲያን ድርሻ ሲወጣ የነበረ ወንድማችን ነው። እንግዲህ በየአሁን መረጃዎች እየወጡ ያሉት ከሆነ እንግዲህ እንደታሰረ ነው። ሜክሲኮ አካባቢ በሚገኘው ፖሊስ ጣቢያ ታስሮ እንደሚገኝ ነው እየተገለጸ ያለው። ስለዚህ ሁላችንም የምንችል ሰዎች፣ በተለይ ኢትዮጵያ ያለን ሰዎች፣ የምንችል ሰዎች ሄዶ መጠየቅ እንዲሁም ደግሞ እግዚአብሔር አስፈታ ብሎ መጸለይ። እንግዲህ ወንድማችን በናሁ ቴሌቪዥን፣ በፕራይም ቲቪ፣ አሁን ደግሞ የራሱ ቻናል ነጋሽ ሚዲያ በሚል ከፍቶ የሚንቀሳቀስ እየተንቀሳቀሰ ያለ ለቤተክርስቲያናችን ድምፅ የሆነ ወንድማችን ነው። ነገር ግን እንደምታውቁት ለምን ተናገርክ፣ ለምን ትናገራለህ፣ ለምን እውነት ትናገራለህ በሚል እሳቤ በጣም ብዙ ሰዎች እንደሚታሰሩ እናውቃለን። ይሄ እንዳይደርስብኝ መሰለኝ ራሴ ሸሽቼ ወጣሁት። የሆነ ሆኖ ግን ወንድማችን ታስሯል። ቤተክርስቲያን በነገራችን ላይ ትልቁ አንዱ ችግር ልንገራችሁ። ምንም ያህል ለቤተ ክርስቲያን ብትጮሁ፣ ምንም ያህል ለቤተ ክርስቲያን ብታለቅሱ፣ ነገ መንግስት መጥቶ ቢያስራችሁ የቤተ ክርስቲያን አካል መጥቶ ቢጠይቃችሁ አካል የለም። For sure እርግጠኛ ሆኜ የምነግራችሁ ነገር እሱ ነው። ምንም ያህል ለቤተ ክርስቲያን ብትለፉ፣ ምንም ያህል ለቤተ ክርስቲያን ብትጮሁ፣ ደም እንባ ብታለቅሱ ስለ ቤተ ክርስቲያን ብላችሁ የቤተ ክርስቲያን አካል የምትሏቸው አካላት መጥተው አይጠይቋችሁ። በጣም የሚያሳዝነው ነገርና ሞራል የሚሰብረው ነገር እሱ ነው። አንዱ የሚያሳዝነው ነገር እሱ ነው። ሁለተኛው ቀሲስ ጌትነት ጋር ልምጣ። ቀሲስ ጌትነት እንግዲህ አንድ መረጃ አሰራጭቷል። ከትናንትና በስቲያ እኔ አንድ አጋርቻችሁ ነበር። የእኚህ ካህን አሟሟት ትክክል አይደለም፣ እኚህ ሊቅ አሟሟት ትክክል አይደለም፣ በደንብ ሊሰመርበት የሚገባ ጉዳይ ነው ብዬ ነበር። በነገራችን ላይ በዛ ዕለት መምህር አፈወርቅ የተባሉ አባትም እንዲሁ እንደተገደሉ፣ ሞቶ የተባለው ግን በጥይት በአምስት ጥይት ነው ተደብድበው እንደሞቱ እየተነገራለ። እኚህ ሊቅ በደንብ አስቡ። እኚህን የመሰለ ሊቅ አዲስ አበባ ላይ በአምስት ጥይት ተደብድበው ተገድለዋል። እና አቡነ ሳዊሮስ ግን የዛን ቀን ኬክ እየቆረሱ ነበር። በተለይ ደግሞ ትናንትና ቀብራቸው የሚፈጸምበት ዕለት ላይ እነሱ ኬክ እየቆረሱ ነበር። የሆነ ሆኖ እነሱን እንለፈው፣ ወደ እንትን ልምጣ፣ እኔ ወደ ፈለግኩት ሀሳብ ልምጣ። ይሄ የምታስታውሱ ከሆነ ይህን ቪዲዮ ይህን ሀሳብ አጋርቻችሁ ነበር። የእኚህ አባት ታላቅ አባት የረዳት ፕሮፌሰር አሟሟት ጥያቄ ምልክት መፈጠር አለበት፣ ጥያቄ ትክክል አይደለም ስላችሁ አንዳንድ ሰዎች ምን ታካብዳለህ፣ ሞቶ ወድቆ ነው የሞተ አላችሁ። ወድቆ አይደለም የሞተው፣ ወድቆ አይደለም የሞተው። እስቲ ዛሬ ቄስ ጌትነት ያጋሩትን ላሳይ ላንብብላችሁ። ለሟች ባይጠቅምም ለታሪክ ይቀመጥ ይላል። ያለ ሕመም የመሬት ሲሳይ የሆነው ቀሲስ አብነት አስራት ረዳት ፕሮፌሰር አሟሟት ለሁላችንም እንግዳ የሆነ ክስተት ነው። ቀድሞ በደረሰኝ መረጃ ተንሸራተው መሬት ላይ ወድቀው ለሞት በቁ የሚል ነበር። አሁን እየወጣ ያለው መረጃ ግን ፍጥጥ ያለ ነው። ይሄን ካነበብኩኝ በኋላ ዶክመንቶች አሳያቸዋለሁ። ቀሲስ አብነት የቅድስት ሥላሴ ዩኒቨርሲቲ አስተዳደር ጉዳዮች ምክትል ፕሬዚዳንት ለመሆን ተወዳድረው ነሐሴ 19 ቀን ከፈተናው እንደወጡ፣ ነሐሴ 19 ቀን ከፈተናው እንደወጡ እግሬን ሸመቀቀኝ ብለው ከዋሉ በኋላ ነሐሴ 20 ቀን ህመም ጸንቶባቸው አልጋ ላይ ውለው ነሐሴ 1 ቀን አርፈዋል። 19 ተፈተኑ። ከፈተና እንደወጡ እግሬን አመመኝ አሉ። በ20 አልጋ ላይ ተኙ። በ21 አረፉ። 2 ቀን ወድቀው አይደለም የሞቱት። እንቀጥል። አስገራሚው ነገር ከውድድሩ በፊት ቀደም ብለው ሲወጡ የነበሩ መረጃዎች ውድድሩ ለአባ ጽጌ ድንግል ፈንታሁን ያጋደለ እንደሆነና በተበላ ዕቁብነት እንደሆነ ጭምር ሲነገር ነበር። ከምስሉ ላይ ተመልክቷል። ምስሉን እንመልከቱ አልኳችሁ ለዛ ነው። ቀኑ ደርሶ ለቃል ፈተና ለ interview exam የቀረቡ ሶስት አገልጋዮች ናቸው። ከውስጡ የወጡ መረጃዎች እንደሚያመላክቱት ደግሞ ሟች ፈተናውን በጥሩ ሁኔታ እንዳለፈ ነው። ጥርጣሬያቸውም ከፍ ያለው በሰው ተገድሏል እንድን ያደረገን ይሄ ነው። ምክንያቱም ባለፈው ስነግራችሁ ነበረው ይሄ ነገር ትክክል አይደለም። በጣም ሶስቱን አባቶች አቀርቤላችሁ ነበር። ሶስቱ አባቶች አንደኛው በሊቀ ጳጳሱ እንደሚወደድ፣ ሁለተኛው ፈተናው ቀድሞ የወጣለት ሰው እንደሆነ፣ ሶስተኛው ግን በእውቀት ስላለው በእውቀቱ ጥሮ ግሮ እንደሚያመጣ ተናግሬ ነበር። እንደውም በነጋታው እንደውም ይህ ሰው ፈተናም በጥሩ ሁኔታ ተወጥቶታል ተብሎ ነበር። ግን እንዳልኳችሁ እንደተባለ እዚህ ሚዲያ ላይም በዛም ቀን እግሩ አመመው፣ በነጋታው አልጋ ላይ ተኛ፣ ሁለተኛ ቀን ላይ ግን ሞተ ተባለ። እንቀጥል እስቲ። ምንድን ነው በሰው ተገደለ ያስባለው ነገር እንመለከታ። ቀሲስ አራት ነጥብ አስቀምጠዋል። አንደኛው ቀድሞ የወጡ መረጃዎች የተበላ እቁብ ነው ማለታቸው፣ መረጃውን እናየዋለን። ሁለተኛው ፈተናውን ሰርተው አልፈዋል የተባሉት፣ ፈተናው ሰርተው አልፈዋል መባሉ፣ ምክንያቱም ፈተናውን በደንብ አድርገው እንደተወጡ በእውቀት በጣም የጸዱ አባት ናቸው፣ ጥርት ያለ እውቀት ያላቸው ናቸው። ስለዚህ ፈተናውን በደንብ በሚገባ ተወጥተውታል። ሶስተኛ እግሬን ሸመቀቀኝ ብለው በአጣዳፊ ህመም መውጣታቸው። አራተኛ አንድ ቀን ብቻ ታመው በነጋታ መሞታቸው። በዚህ ሲዳምሩ የሟች ቀታሊ ከሩቅ እንዳልሆነ በግልጽ ያመላክታል። እነዚህ አጋንንታዊ ሰዎች እግሩን ተብትበው ለ2 ቀን ባልሞላ ጊዜ ለሞት አብቅተውታል። እንደ ማናቸው እንደ አቡነ አረጋዊ ማለት ነው። አቡነ አረጋዊ እንደዛ አይደለ? በመተት አይደለ የገደሏቸው? ያ እንደዛ ነው ማለት ነው። ተወዳዳሪዎቹ ነሐሴ 19 ቀን 11 ሰዓት ነው ለቃል ፈተና የቀረቡት። ፈተናው ምሽት ላይ ሰራተኞች ሲወጡ በተደረገው ምክንያትስ ምን ሆነ? ነሐሴ 21 የመምህሩ ሞት እንደተሰማ ግብዓተ መሬት ሳይከናወንለት በጥድፊያ የቅጥር ደብዳቤ፣ በነገራችን ላይ ሞተ ሲባል እኚህ አባት ቀሲስ ሞቱ ሲባል ወዲያውኑ ለሌላ ሰው የቅጥር ደብዳቤ ተጽፏል። ደብዳቤውን እንመለከቷል። በጥድፊያ የቅጥር ደብዳቤ ለመነኩሴው ተጻፈ። ይህ ሁሉ ሩጫ ለምንድን ነው? እውነተኛ ውድድር ከሆነስ ቀስ ብሎ አይደርስም ወይ? ደግሞም የስራም የአገልግሎትም የክህነትም ወንድማቸው ሞቶ እነርሱ ቢሮ ገብተው ምደባ መስጠታቸው እንዴት ይታያል? አባ ፊልጶስስ ይህን ሁሉ ጉድ በዝምታ ማየታቸው፣ በእውር ድንበር ምደባ መስጠታቸው፣ በእውር ድንብር ምደባ መስጠታቸው ለምን ይሆን? ቅዱስ ሲኖዶስ ጉዳዩን በጥልቀት ቢመረምረው ጥሩ ነው። ነገር ግን መፍትሄ የሌለው ነገር ሁሉ ጩኸት ምን አበዛ? እግዚአብሔር ይፍረድ። ወንድማችን ገድለውታል። ከደም ወንበር ላይ የተቀመጡ ዋጋቸውን አያጡም። በቅንፍ አድርገውት ከሆነ ይላል፣ አድርገውትማል። ቤተክርስቲያን መነኩሴው በገዳም ወጥቶ ከተማ ገብቶ ለገንዘብ ሲለምድ ዝም ማለቷ ዋጋ ያስከፈላት ነው። ይኸውም ወጠምሻ ወጠምሻ መነኩሴ መሀል ከተማ ሰፍሮ እውቀት ባይኖራቸው እንኳን ሹመቱን በሀብትም በጉልበትም በመቅትልም እያደረጉ ለግላቸው እያደረጉ፣ በመቅትል ማለት በመግደልም ለግላቸው እያደረጉ ነው። ይህንን ቡጉንጅ የሆነ አሰራር መቼ ተወግዶ እንደምናየው እግዚአብሔር ብቻ የሚያውቀው ነው። ካህኑ ነፍስ በገነት ያሳርፍልን። ቀሲስ ጌትነት አይተነው ክንፈ ገብርኤል ነሐሴ 23 ቀን 2017። እንግዲህ ፎቶቹ እንመልከታቸው። ያው እኚህ ናቸው እንግዲህ አሁን አለፉ የተባሉት ወይ ቦታ ያዙ የተባሉ ሰው እኚህ ናቸው። እናንብበው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድስት ሥላሴ ዩኒቨርሲቲ በ21/12/2017 በሚቀበሩበት ቀን ለመላከ ኃይል አባ ጽጌ ድንግል ፈንታሁን በሚቀበርበት አይደለም፣ እንደውም በሞተበት ቀን ነው የተጻፈው ደብዳቤ። ለመላከ ኃይል አባ ጽጌ ድንግል የምታስታውሱ ከሆነ መላከ ኃይል አባ ጽጌ ድንግል ማለት ብያችሁ ነግራችሁ ነበር። ከ3 ቀን በፊት ሰራው ቪዲዮ ተመልከቱት። የአስተዳደር ጉዳዮች ምክትል ፕሬዚዳንት ሆነው መመደቡን ስለማሳወቅ የዩኒቨርሲቲው ስራ አመራር ቦርድ ነሐሴ 20 ቀን 2017 ዓ.ም ባደረገው ስብሰባ አስተዳደር ጉዳይ ምክትል ፕሬዚዳንት ሆነው እንዲያገለግሉ በመወሰኑ በቁጥር 003 ስአቦ በሚለው የጻፈ ደብዳቤ ያሳውቋል። ስለሆነም ከነሐሴ 20 ቀን ጀምሮ አስተዳደር ጉዳዮች ምክትል ፕሬዚዳንት ሆነው በመመደቡ እየገለጽን የተሰጠዎትን እና የተጣለቦትን ከፍተኛ ኃላፊነት በትጋት፣ በታማኝነት፣ በታታሪነት እንዲወጡ እናሳውቃለን። የክርስቶስ ሰላምታ ይላል። ያው የሊቀ ጳጳሱ ማህተብ ከላይ ተቀምጦበታል። ግልባጭ በዚህ ጋር ተቀምጧል።
እስቲ ከዛ ፊት የነበሩ አንዳንድ ጉዳዮችን እንመልከት። ይሄ ቤተሳይዳ ባለፈው ስጠቅሰው የነበረው የፌስቡክ ገጽ ነው። August 21 የጻፈው ጽሁፍ ነው። ይሄ በዘንድሮ ማለት ነው። ቅድስት ሥላሴ ዩኒቨርሲቲ ማስታወቂያ የተበላ ዕቁብ ነው ይላል። August 21 ማለት በ15 የወጣ፣ አሁን ነሐሴ 15፣ ነሐሴ 15 የወጣ ጽሁፍ። ቅድስት ሥላሴ ዩኒቨርሲቲ ማስታወቂያ የተበላ ዕቁብ ይላል። ቅድስት ሥላሴ ዩኒቨርሲቲ አስተዳደር ጉዳዮች ምክትል ፕሬዚዳንት አወዳድሮ ለመቅጠር ማስታወቂያ ወጥቷል። ዩኒቨርሲቲው መተዳደሪያ ደንብ አንቀጽ 19 ቅንፍ 2 በተሰጠው ስልጣን መሰረት ለቀጣዮቹ 4 ዓመታት ዩኒቨርሲቲውን በአስተዳደር ጉዳዮች ምክትል ፕሬዚዳንትነት የሚያገለግል ሰው አወዳድሮ መመደብ እንደሚፈልግ ይገልጻል። ነገር ግን የአስተዳደር ምክትል ፕሬዚዳንት ሆነው በጊዜያዊነት እያገለገሉ የሚገኙት መልአከ ኃይል አባ ጽጌ ድንግል ፈንታሁን ባሉበት ቦታ እንዲቀጥሉ ለማድረግ ውስጥ ውስጡ ተሰርቶ ማለቁ ያገኘነው መረጃ ይጠቁማል። አሁን የተመደቡት ሰው በሞተበት ዕለት የተሾሙት ሰው አስቀድሞውኑ ውስጥ ውስጡ ያለቀ ጉዳይ ነው። ያለቀ ጉዳይ ነው። በጉዳዩ ዙሪያ መረጃውን ያላቸው ሰዎች ብፁዕ አቡነ ፊልጶስ ተጠያቂ እያደረጉ ሲሆን በአስተዳደር ምክትል ፕሬዚዳንትም ቦታ በጎጃም ሰዎች ውጪ እንዳይሆን ለብፁዕነታቸው ከባህር ዳር ስልክ ተደውሎ እንደተነገራቸው ያስረዳሉ። ቀደም ሲል ቅድስት ሥላሴ ዩኒቨርሲቲ አስተዳደር ጉዳዮች ምክትል ፕሬዚዳንት ሆነው የመሩት የጎጃም ቀሲስ ዘማሪ ኢያሱ ናሁሰናይ መሆናቸው ይታወቃል እያለ ይቀጥላል። ስለዚህ እኚህ ሰው አስቀድሞውኑ በውስጥ ለውስጥ ያለቀላቸው ነበር። ባይሆን የነገርኳችሁ ነገር ላስታውሳችሁ። ፈተናው ቀድሞ የበሉት መልአከ ኃይል አባ ጽጌ ድንግል ፈተናውን በቀላሉ እንደሚሰሩት መረጃዎች ያላቸው ሰዎች ግምት ቢሆንም ቀሲስ አብነት እንደሚያሸንፉ ከወዲሁ የተነገረ። ይሄ ማለት እሳቸው ከመሞታቸው ከ2 ቀን በፊት የወጣ መረጃ፣ ከፈተናው በፊት የወጣ መረጃ። ቀሲስ አባ ጽጌ ድንግል ግን መረጃው ቀድሞውኑ ወጥቶላቸው ነበር። የሚገርመው ደግሞ አባ ገብረ መስቀል ብፁዕነታቸው እኔን ነው የሚፈልጉት ማለታቸውን እያለ ይናገራል። ስለዚህ እንደምትመለከቱት ባለፈው ስናገር የነበረው ነገር ነው። ይኸው እዚህ ጋር እንደምታዩት ይሄ interview ነው፣ ጥያቄ ምልክት የተፈጠረበት። ቀሲስ አባ ጽጌ ድንግል የሊቀ ጳጳሱ ምርጫ እንደሆኑም እኔም እዛ ላይ ተናግሬ ነበር። መንክር ሚዲያም ይሄንን ነገር በጣም በጥናት ልንመለከተው የሚገባ ጉዳይ እንደሆነ ተናግረዋል። ምክንያቱም አሟሟታቸው ሰላማዊ አይደለም። አሟሟታቸው በደንብ ሊጠና ሊተኮርበት የሚገባ ጉዳይ ነው። ስለዚህ ሁለቱ ጉዳይ ነው። በኋላ እንዳልኳችሁ በአማን ጉዳይ ላይ የመለስ ነው የሚሆነው። አሁን ግን 100,000ውን በሰላም እንዳናከብር ያደረጉን ሰዎች ስላሉ ነው። ለማንኛውም ወንድማችን ነጋሽ በዳዳን እግዚአብሔር አምላካችንን በሰላም ያስፈታልን። ቸር ቆዩ።